ኦ አባ ብፁዕ እቀቦሙ፣ ኦ አባ ብፁዕ እቀቦሙ በስምከ ወበኃይልከ እቀቦሙ፣ ኦ አባ ብፁዕ እቀቦሙ፣ ኦ አባ ብፁዕ ከማነ ከመ ይኩኑ አሐደ እስመ አንተ ሰባኬ ወንጌል ሐዲስ፣ ሰባኬ ወንጌል ሐዲስ፣ እስመ አንተ ሰባኬ ወንጌል ሐዲስ፣ ሰባኬ ወንጌል ሐዲስ። ባርከኒ አባ መፍቀሬ ሊቃውንት ኤርምያስ፣ ባርከኒ አባ መፍቀሬ ሊቃውንት ኤርምያስ፣ እስመ አንተ ሰባኬ ወንጌል ሐዲስ፣ ሰባኬ ወንጌል ሐዲስ፣ እስመ አንተ ሰባኬ ወንጌል ሐዲስ፣ ሰባኬ ወንጌል።
አሁን ከዚህ በማስቀጠል ብፁዕ አባታችን አቡነ ቄርሎስን በማሰብ ለሳቸው የተዘጋጀ የሰንበት ትምህርት ቤት መዘምራን ያዘጋጁት ወረብ አለ። ወረቡን እነሱ ያቀርቡልናል። ወደ መዘምራን ወንድሞችና እህቶች።
ደቂቆ ኩሎሙ በሥጋክሙ ትመውእ ኢትፍርሁ ይቤሎሙ፣ ኢትፍርሁ ይቤሎሙ።
ብፁዕ ቄርሎስ ኢትፍርሁ ይቤሎሙ ኢትፍርሁ ይቤሎሙ ኢትፍርሁ ይቤሎሙ ብፁዕ ቄርሎስ ለደቂቁ ኩሎሙ በሥጋክሙ ትመውት ለደቂቁ ኩሎሙ በሥጋክሙ ትመውት። ኢትፍርሁ ይቤሎሙ ኢትፍርሁ ይቤሎሙ ኢትፍርሁ ይቤሎሙ ብፁዕ ቄርሎስ። ትፍርሁ ይቤሎሙ ኢትፍርሁ ይቤሎሙ ኢትፍርሁ ይቤሎሙ ብፁዕ ቄርሎስ ለደቂቁ ኩሎሙ በሥጋክሙ ትመውት ለደቂቁ ኩሎሙ በሥጋክሙ ትመውት። ኢትፍርሁ ይቤሎሙ ኢትፍርሁ ይቤሎሙ ኢትፍርሁ ይቤሎሙ ብፁዕ ቄርሎስ። በእጃችሁ ትፍርሁ ይቤሎሙ ኢትፍርሁ ይቤሎሙ ትፍርሁ ይቤሎሙ ብፁዕ ቄርሎስ ለደቂቁ ኩሎሙ በሥጋክሙ ትመውእ ቂቆ ኩሎሙ በሥጋክሙ ትመውእ ትፍርሁ ይቤሎሙ ትፍርሁ ይቤሎሙ ትፍርሁ ይቤሎሙ ብፁዕ ቄርሎስ ኢትፍርሁ ይቤሎሙ ኢትፍርሁ ይቤሎሙ ኢትፍርሁ ይቤሎሙ ብፁዕ ቄርሎስ ለደቂቆ ኩሎሙ በሥጋክሙ ትመውእ ቂቆ ኩሎሙ በሥጋክሙ ትመውት ኢትፍርሁ ይቤሎሙ ኢትፍርሁ ይቤሎሙ ኢትፍርሁ ይቤሎሙ ብፁዕ ቄርሎስ ኢትፍርሁ ይቤሎሙ ኢትፍርሁ ይቤሎሙ ኢትፍርሁ ይቤሎሙ ብፁዕ ቄርሎስ ለደቂቁ ኩሎሙ በሥጋክሙ ትመውእ ለደቂቁ ኩሎሙ በሥጋክሙ ትመውት ኢትፍርሁ ይቤሎሙ ኢትፍርሁ ይቤሎሙ ኢትፍርሁ ይቤሎሙ ብፁዕ ቄርሎስ ኢትፍርሁ ይቤሎሙ ኢትፍርሁ ይቤሎሙ ኢትፍርሁ ይቤሎሙ ብፁዕ ቄርሎስ ለደቂቁ ኩሎሙ በሥጋክሙ ትመውእ ለደቂቁ ኩሎሙ በሥጋክሙ።
ብፁዕ አቡነ ቄርሎስ፣ ብፁዕ አቡነ ኤርምያስ፣ የሀገረ ስብከታችን ሊቃነ ጳጳሳት ቡራኪያችሁ ይድረሰኝ። ሁላችሁም በዚህ በተቀደሰው አውደ ምሕረት ያላችሁ በእግዚአብሔር ፍጹም ሰላም እንደምን አደራችሁ? ፊደል ለመቁጠር የሚቀድመው በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ የሚል ስመ ሥላሴ ነው። በስመ አብ ብለው የጀመሩትን ፊደል መቁጠር አስፍተውና አምልተው ዘልቀውታል።
እንደ ታታሪው ገበሬ ሁሉንም የሙያ ዘርፍ ገምሰው አይመው ቀብቅበውታል። ሰላም ለኪ ብለው የጀመሩትን የዜማ ትምህርት ዝማሬውን፣ መዋሲቱን፣ ምዕራፉን፣ ጾመ ድጓውን፣ ድጓውን ቃኝተውታል። አቋቋሙን ቀርተውታል። በቅኔ ጓዝም ምስጢርን ተራቀው ያራቅቁበታል። የሚያዜሙትን ስብሐተ እግዚአብሔር በቅኔው ምስጢር ልክ የማውቀው የምረዳው ይበቃኛል ሳይሉ ወደ ትርጓሜ ቤቱ ገብተው የብሉያትንና የሐዲሳትን መጻሕፍት በርብረውታል። በአጭር አገላለጽ ከቦታ ቦታ ከመምህር መምህር እየተዘዋወሩ የቅድስት ቤተ ክርስቲያኗን ሙሉ ሙያ መቅሰም ብቻ ሳይሆን አብስለውታል፣ አኝከውታል፣ አጽማቸው ውስጥ አስርጸውታል። ከአባታቸው ከአቶ ታረቀኝ ወዳጆና ከእናታቸው ከወይዘሮ ሂሩት መንግስቱ በታሪካዊቷና በጥንታዊቷ አካባቢ በዚያኔው መንግስታዊ የአስተዳደር ዘይቤ በወሎ ክፍለ ሀገር በመቅደላ ወረዳ ሚያዝያ 23 ቀን 1932 ዓ.ም የተወለዱት የአቋቋም ቤት የጉባኤ መምህሩ የቤተ ክርስቲያኗን ሙሉ እውቀት መቅሰም ብቻ አይደለም፣ ጸጋ እግዚአብሔሩም ተችሯቸዋል። በቀሰሙት የቤተ ክርስቲያን አጠቃላይ እውቀትና መንፈሳዊ ሀብት ሀገርንና ትውልድን ዋጅተውበታል። ለ7 ዓመታት በሊቃውንቱ ፈለግ ወንበር ተክለው አቋቋሙን መጻሕፍተ ትርጓሜውን አስቀጽለዋል። አገልግሎታቸው በመንፈሳዊ ተቋም ብቻ የተገደበ አይደለም። ለአብነትም የሀገራችን አንዱ ክፍል በሆነው በወላይታና አካባቢዋ በተለያየ ቦታ የሚገኙ 7 ዘመናዊ ትምህርት ቤቶች እንደ ማንኛውም ሳይንሳዊ ትምህርትና መምህር የ45 ደቂቃ ክፍለ ጊዜ ተመድቦላቸው የግብረ ገብ ትምህርት፣ ትምህርተ ሃይማኖትንና የአማርኛ ቋንቋ ሰዋሰውን ለ6 ዓመታት አስተምረዋል። እንደ ቅዱስ ያሬድ ማህሌታዊ፣ እንደነ ቅዱስ ጳውሎስ ወንጌላዊ ናቸው። ይህን ጸጋ እየተዘዋወሩ ህንጻ ሰብን በሰፊው መገንባት ከጀመሩበት አካባቢ ወላይታ፣ ሲዳሞና አዋሳ በግንባር ቀደም ተጠቃሽ ናቸው። ወጣቱን ትውልድ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ሳይሆን ለሀገሩ ለወገኑ ቀናኢ እንዲሆን ብዙሃኑን በእውቀታቸው ኮትኩተውታል። አብዛኛውንም በጸጋቸው በማጽናት ለቤተ ክርስቲያኗ መልካም እርሾ በየቦታው እንዲኖር ጥረዋል፣ አፍርተዋልም። ሊቀ ሕሩያን ቆሞስ አባ መርሃ ጽድቅ። ጌታችን መድኃኒታችን ኢየሱስ ክርስቶስ ጉዞው ወደ ተጎሳቆለው ችግር ወዳለበት ሜዳ እንጂ ወደ ለማው ችግር ወደሌለበት የመላእክቱ ከተማ አለመሆኑን የተረዱት ሊቁ ትኩረታቸው የሊቃውንት ፍልሰት ወዳለበት የስብከተ ወንጌል አገልግሎት ተደራሽ ወደማይሆንበት የገጠሩ ቤተ ክርስቲያን ነው። አንዳንዶች ደጅ የሚጠኑበትንና የሚያስጠኑበትን ወደ ዋና ከተማ የመግባት ጥረት የሊቁ እቅድና ፍላጎት አልነበረም። ሆኖም ወደ አዲስ አበባ ከተማ ገብተው አገልግሎት እንዲሰጡ በብፁዕ ቅዱስ አቡነ ተክለ ሃይማኖት ፍቅርና አባታዊ ግዴታ ፈቃደ እግዚአብሔር ነው እምቢታውን ይተው የሚል ጥያቄ ሲቀርብላቸውና በተደጋጋሚ ሲለመኑ ያለቃ ልመና ግማሹ ትእዛዝ መሆኑን ፈሊጥ አዋቂው ሊቅ ወላይታና አካባቢዋን በጸሎት እያሰቡ ወደ አዲስ አበባ ቀኑ። ወደ አዲስ አበባም ገብተው በመንበረ ፓትርያርክ ጠቅላይ ቤተ ክህነት ተዛውረው በኃላፊነት ማገልገልን ጀመሩ። የምስካየ ኅዙናን መድኃኔ ዓለም አንድነት ገዳምንም በአበምኔትነት ተሰይመው 60ና 100 ያማረ ፍሬ አፍርተውበታል። የሸዋ ሀገረ ስብከትንም በስራ አስኪያጅነት መርተዋል። የካህናት ማሰልጠኛን፣ ህንጻ ሰብን፣ ህንጻ ቤተ ክርስቲያንን ገንብተዋል፣ አስገንብተዋል። በገጠሩ ቤተ ክርስቲያን የጀመሩትን የሰንበት ትምህርት ቤት መዋቅርን የመመስረትና የማጠናከር፣ የቤተ ክህነት አስተዳደራዊ አሰራርና አመራር የማሻሻል መልካም እርሾን አስቀምጠዋል። በሕፃናትና ቤተሰብ ጉዳይ መምሪያ በኃላፊነት በተመደቡበት ወቅትም እንደ ሀገር 36 የሚሆኑ ገነት ሕፃናት ማሳደጊያ ማዕከላትን እያቋቋሙ ሌሊት ሌሊት እንደ መላእክቱ ቅዱስ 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 እያሉ ቀን ቀን ወቅቱ የሚመጥነውን የአስተዳደራዊ ስራ በመስራት የተጣመመውን በማስተካከል የጎበጠውን በማራቅ ተጉዘውታል። ሊቀ ሕሩያን ቆሞስ አባ መርሃ ጽድቅ በወጣትነት ጊዜያቸው ብቻ ሳይሆን በልጅነት ጊዜያቸው ጭምር ፈጣሪያቸውን ለማሰብ የታደሉት ሊቁ ከ47 ዓመታት በኋላ የፍቅር፣ የታታሪነት፣ የትጋት፣ የቁርጠኝነት መንፈሳዊ አገልግሎት አድጎ ፈቃድ እግዚአብሔር ሆነና ያላቀዱትን ተጨማሪ ኃላፊነት አጎናጸፋቸው። ጠቦቶችን የመጠበቅ፣ ግልገሎችን የመንከባከብ፣ በጎችን የማሰማራት አደራ በመንፈሳዊ እድገት አብቦ ማፍራት ጀመረ። ግልገሎቹን የሚጠብቁ፣ ጠቦቶችን የሚንከባከቡ፣ በጎችን የሚያሰማሩ ካህናት ወደ መሾም የክህነት ደረጃ ከፍ አለ። በትጋት በፍቅረ ቢጽና በፍቅረ እግዚአብሔር የተባው አገልግሎት አድጎ ሊቀ ሕሩያን ቆሞስ አባ መርሃ ጽድቅ ብፁዕ አቡነ ቄርሎስ ተብለው ተሰይመው በሊቀ ጵጵስና ማዕረግ ተሾሙ። ግንቦት 30 ቀን 1979 ዓመተ ምህረት።
ወርሃ ህዳር 1980 ዓመተ ምህረት የመጀመሪያው የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ሆነው ወደ ወልዲያ ከተማ ቀኑ። በወቅቱ ገነት አጸደ ሕፃናት ማሳደጊያ ግቢ ከአንዲት ትንሽ ክፍል ያረፉት ትጉህ አባት ታታሪው ጳጳስ እንደ ልማዳቸው ህንፃ ሰብንም ህንፃ ቤተ ክርስቲያንንም መገንባትን ተያያዙት። የአገሩን ሰርዶ በአገሩ በሬ የሚለው እውን ሆነ። ከመንበረ ጵጵስና እስከ ሀገረ ስብከት ቢሮ፣ ከካህናት ማሰልጠኛ እስከ ዘመናዊ ትምህርት ቤት ግንባታ፣ ለአገልግሎት ምቹ ያልነበሩ ደሳሳ ጎጆ ቤተ መቅደሶችን ወደ ምቹ ህንፃ ቤተ ክርስቲያን ቀየሩ፣ ገነቡ፣ አስገነቡ። ለስብከተ ወንጌል መስፋፋት ማደግና መፋጠን ተተኪ መምህራን ሰባክያነ ወንጌልን በማሰልጠኛ ቦታ ተምረውና ተመርቀው ተደራሽ እንዲሆኑ አቅማቸው የሚፈቅደውን ያህል ሳይሰስቱ ያደረጉ የዚያኔው ጎልማሳ የዛሬው አረጋዊ ሰይፍ ብፁዕ አቡነ ቄርሎስ። የብፁዕነታቸውን ጣዕመ ስብከት የቀመሱ ምዕመናንና ምዕመናት እንዲርቋቸው አይፈልጉም። ለአብነት በሰሜን ወሎ ሀገረ ስብከት ተመድበው እየሰሩበት በነበረበት ጊዜ ለወራትም ቢሆን ወደ ምስራቅ ሸዋ ናዝሬት ሀገረ ስብከት ተዛውረው ነበር። በዚያኔ የሰሜን ወሎ ሀገረ ስብከት ሕዝበ ክርስቲያንና የምስራቅ ሸዋ ናዝሬት ሀገረ ስብከት ሕዝበ ክርስቲያን የይመለሱልን፣ ከእኛ አይራቁ፣ ለእኛ ብቻ ይሁኑ የሚሉ በሰላማዊ ሰልፍ የታጀቡ ጥያቄዎች ከትክክለኛ የአባትነት መንፈሳዊ አገልግሎት ፍቅራቸው የመነጨ ክስተቶች ነበሩ። የጸሎቱ አባት ብፁዕ አቡነ ቄርሎስ ትምህርት ለመማርና ለማስተማር፣ መጽሐፍ ለማንበብና ለመጻፍ፣ ሰው በጾም በጸሎት ለማትጋት፣ ለማገልገል በቃኝን ደከመኝን ልረፍን አያውቁም። ለስልጣን ግን በቃኝ በማለት አርአያ ናቸው። ስልጣን በቃኝን ሁለት ጊዜ ፈጽመውታል። ቀደም ሲል በጠቅላይ ቤተ ክህነት ጽሕፈት ቤት ስራ አስኪያጅነት ባገለገሉበት የ3 ዓመታት ጊዜ ለቤተ ክርስቲያን አስተዳደር መሻሻል ጉልህ በር ከፍተዋል። ፈርጀ ብዙ የአስተዳደር ለውጥ ማምጣታቸውን ተከትሎ ለሁለተኛ ጊዜ የጠቅላይ ቤተ ክህነት ጽሕፈት ቤት ስራ አስኪያጅነት ሹመትን እንዲይዙ ከውስጥ የቅዱስ ሲኖዶስ አባላት ጥያቄና ከውጭ የሕዝበ ክርስቲያኑ ፍላጎት ጭምር ቢሆንም ሀገረ ስብከቴን ጎድቻለሁ፣ ሀገረ ስብከቴን ላልማ፣ ታዛዥነት ይሻለኛል፣ ዝቅ ብዬ ላገልግል፣ ስልጣን በቃኝ በማለት አርአያ መሆን የጀመሩት ገና አካላዊ ድካም ባልዞሩባቸው በዚያ ወቅት ነበር። ሁለተኛው ስልጣን በቃኝ ደግሞ ከመጀመሪያው ያደገ የተለየ ለመንጋው መጨነቅ በአካል የታየበት ግሩም ሐሳብ ነው። ስልጣን በቃኝ፣ ሀገረ ስብከቴን በጥሩ ሁኔታ የሚያስቀጥል ተተኪ አባት ይሰጠኝ የሚለው ሐሳብ ሲሆን ጸሎታቸውና ጭንቀታቸው ቅድመ እግዚአብሔር ደርሶ ዓይናቸውን በዓይን ያዩበት ምላሽ ተችሯቸዋል። አንጋፋው አባት ብፁዕ አቡነ ኤርምያስን የሚያክሉ እንደሳቸው ሊቅነትን ከአባትነትና ከጸጋ እግዚአብሔር ጋር የተቸራቸው ታሪክ መመኪያ ብቻ ሳይሆን መስፈንጠሪያ መሆኑን የተረዱ መጪውን ጊዜ ተንብየውና አቅደው የሚሰሩ የጸሎትም የልማትም ተተኪ ትክክለኛ አባት በማግኘታቸው የተደሰቱ ያሉ አባት ናቸው። አረጋዊ ብፁዕ አቡነ ቄርሎስ ቀደም ሲል በቅኔው ይራቀቁበታል፣ በጩኸት ወይም በዜማ የቀዱትን ምስጢር በትርጓሜ በርብረውታል ያልነው በብዙ ምክንያት ነው። ለአብነትም የማስተማር ጥበባቸው በመጽሐፍ ቅዱስ ኃይለ ቃል ከመግባት ወይም ከመጀመር ባሻገር እንደ ጌታችንና መድኃኒታችን ኢየሱስ ክርስቶስ በክስተቶች ተንተርሰው በቀላል ምሳሌ ወንጌልን የመመገብ የማስረጽ ጸጋቸውም ልዩ ነው። ለምሳሌ የአሁኑ ይባስ ሞት ታላቁ መጽሐፍ ነው፣ የሚያነበው የለም እንጂ። ወደ ትምህርት ቤት መሄድ ያለበት ጤነኛ ብቻ አይደለም ሕመምተኛም እንጂ። መስከረም 1 ምንጊዜም በየዓመቱ ከመምጣት አልቆመም፣ ሚሊኒየም አልነው እንጂ የታየ ጠቃሚ ለውጥ ግን የለም የሚሉት ስብከታቸው የማይረሱ ናቸው። የሰው ተፈጥሮ ከዝንጀሮ መሰል እንስሳ በዝግመተ ለውጥ የመጣ ነው እየተባልን ነው። እውነት ነውን የሚል ጥያቄ ቢቀርብላቸው ማገዶ ሳይፈጁ ወዲያውኑ ሰው በዝግመተ ለውጥ ከዝንጀሮ ሰውነት የሚለወጥ ከሆነ በየገደሉ የምናያቸው የተከማቹ ዝንጀሮዎች ለምን ሰው አልሆኑም? ወይስ ቀበሌ ወረፋ ስላልደረሳቸው ነው ብለው በቀላል ምሳሌ ሰዓት ሳያባክኑ የሚያስተምሩ የሃይማኖት ገበሬ ናቸው። የብፁዕነታቸው አገልግሎት በሀገር ውስጥ ብቻ የተገደበ አይደለም። ወደ ውጭ ሀገር ለሐዋርያዊ አገልግሎት በሄዱበት ሁሉ መንፈሳዊ አሻራቸው ልዩ ነው። የሀገረ ኬንያውን በ3 ቀናት የሚናዝዝ የሚቀድስ ቄስ የማድረሱን ክህነታዊ ቡራኬ ማንሳት ብቻ በቂ ነው። ኬንያ ለሐዋርያዊ አገልግሎት በተገኙበት ሰዓት በወቅቱ በዚያ ሰዓትና ቦታ የሚኖሩ ኦርቶዶክሳውያን ቀድሶ የሚያቆርብ የሚናዝዝ ክህነታዊ አገልግሎት የሚፈጽም ቄስ አጣን፣ አባታችን መፍትሄ ይስጡን በሚል ከአማንያን ለተነሳላቸው ጥያቄ የሰጡት ፈጣን መፍትሄ አስገራሚ ነበር። ከመካከላቸው በዲቁና ማዕረግ ላይ የሚገኙ ሁለት ካህናትን አገኙ። ፍላጎታቸውን መሰረት በማድረግ በ3 ቀናት ውስጥ ለአንደኛው ሚስት ፈልገው አጭተው የሰርግ መርሃ ግብር አዘጋጅተው በሰርጉ ማግስት የቅስና ማዕረግ ሰጥተው ሁለተኛውን በፍላጎቱ መሰረት አመንኩሰውና የቅስና ማዕረግ ክህነትን በመስጠት በአካባቢው ያለውን ሕዝበ ክርስቲያን ዋጅተዋል። መቼም የብፁዕነታቸውን አገልግሎት ዘርዝሮ ማቅረብ ከበድ ይላል። ጊዜንና የመተንተን ልዩ አቅምን ይጠይቃል። ከሀገረ ስብከታቸው ባለፈ አብዛኛውን የሀገራችን ክፍል እንዲሁም የውጩን ዓለም ጭምር በርካታ መንፈሳዊ አገልግሎት ሰጥተውበታል። በተለይ እንደ ዛሬው ምቹ መንገድ በሌለበት በመኪና ከፊሉን በበቅሎ ከፊሉን በእግር እየተጓዙ አቀበት ቁልቁለቱን፣ ቆላ ደጋውን፣ በረሃውን፣ ቅዝቃዜውን ተጋፍጠው ምቾትን ሳይሹ ከልጅነት እስከ ወጣትነትና ጎልማሳነት ያለው የአገልግሎት ዘመናቸውን በአግባቡ ተጠቅመውበታል። አስቸጋሪውን የአየር ጸባይና መልክዓ ምድር ብቻ አይደለም ብፁዕነታቸው የተጋፈጡት። ዶግማና ቀኖናውን የሚዳፈረውንም እግዚአብሔር ባወቀ ይፍረድ ብለው ጆሮ ዳባ ልበስ ለሚል ሐሳብ ከአእምሮ ደጃቸው እንዲቀርብ አይፈቅዱም። ለአብነት እንኳን በብሔር ጥላ ተጋርዶ የሚቀርብ መንፈሳዊ ሹመትን ይጋፈጡታል። ጵጵስና በመንፈስ ቅዱስ ፈቃድ በመንፈሳዊ መስፈርት እንጂ በሌላ መሆን አይገባውም። የቤተ ክርስቲያኗን ሙያ በትክክል ያልተማረ አይሾምም በሚል ለዶግማውና ቀኖናው መከበርና መፈጸም መንፈስ ቅዱስን ደጀን መመኪያ አድርገው ግንባር ቀደም መገስጽ ናቸው። የግንባር ስጋ ሆነው ተደጋጋሚ ትግል አድርገዋል ብቻ ሳይሆን እግዚአብሔርን መመኪያ አድርገው ቀኖናዊ ጥሰትን በተደጋጋሚ ተጋፍጠው መታደግ የቻሉ የቅዱስ ሲኖዶሱ ልዩ ክብርና ሞገስ ናቸው። አሁን ላይ የገጠማቸው አካላዊ ድካም እንጂ አእምሯቸው ብሩህና ወጣት ነው። እየተደገፉ ከአገልግሎት ወደ ኋላ አላሉ። ጣታቸው ከመጻፍ ዓይናቸው ከማንበብ ወደ ኋላ አላለም። ብዙ ችግሮችን ተቋቁመው በተለያየ ጊዜ ደካሞች የደገሱላቸውን የሞት ድግስ በእግዚአብሔር ጥበቃ ተሻግረውታል። የሰሜን ወሎ ሀገረ ስብከት ሊቀ ጳጳስና የደብረ ሮሃ ቅዱስ ላሊበላ አስተዳደር የበላይ ኃላፊ የቅዱስ ሲኖዶስ አባል አረጋዊው አባታችን ብፁዕ አቡነ ቄርሎስ። በመጨረሻ ብፁዕነታቸውን የሚያመሰግንና ክብር የሚሰጥ ይህንን አይነት ልዩ ጉባኤ ስናዘጋጅ ምንም እንኳን ለእሳቸው የአገልግሎት ዋጋ ባይመጥንም፣ አንደኛ ከላይ እንደተገለጸው የብፁዕነታቸውን የማይረሳ አገልግሎት ሁልጊዜ ለማውሳት፣ ሁለተኛ ብፁዕነታቸው ለሰንበት ቤታችን ሕፃናት ማዕከላውያንና የነበራቸውና አሁን ድረስ ያልነጠፈው ፍቅራቸውና ጸሎታቸው እንዲበዛልን ከ5 ዓመት በፊት ለሕፃናት መማሪያና ለልዩ ልዩ የቢሮ አገልግሎት የሚውሉ ክፍሎችን የያዘ ቆርቆሮ በቆርቆሮ የሆነ መገልገያ ሰርተን ብዙም ሳንገለገልበት በድንገተኛ የእሳት አደጋ ቢቃጠልብንም በሀገር ውስጥና በውጭ ሀገር ያሉ በጎ ምዕመናን ርብርብ አሁን በመልሶ ግንባታ ላይ የሚገኘውን አዲሱን የህፃናት መማሪያና ልዩ ልዩ አገልግሎት የሚሰጠውን G+1 ሁለገብ ህንፃ ብፁዕ አቡነ ቄርሎስ ሁለገብ ህንፃ ተብሎ እንዲጠራ የስም ስጦታ ሰንበት ትምህርት ቤቱ አበርክቷል። ከዚህ በመቀጠል ሰንበት ትምህርት ቤቱና ሰበካ ጉባኤያችን ምዕመናኑን በማስተባበር ያዘጋጀነውን ተጨማሪ ልዩ ስጦታ በብፁዕ አቡነ ኤርምያስ በኩል እንዲሰጥልን እጠይቃለሁ። አመሰግናለሁ። እግዚአብሔር ይስጥልኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።